ሰው ፈስፈሳ ማለት በጣም ውርደት ነው።
አዎ ከባድ ነው።
ለእነሱ ደግሞ ቀላል ነው፣ የሆነ ተራ ነገር ነው። ፊትሽ ነው የሚያንዛርጡት።
ላይ ሲሸኔ መሬት ላይ ነው የምወድቀው። ሰላም ሰላም
ሰላም ሰላም፣ ሂዱ ነኝ። ዛሬ የስደት ገጠመኝን የማካፍላችሁ ይሆናል። ሁላችንም ያው አዎ መጥተናል።
ሁለት ነን ዛሬ።
ሁላችንም አረብ ሀገር ስንመጣ የሆነ ቋንቋ ግር የሚለን ከመዳሞቻችን ጋር ግብ ግብ የሚለው ነገር አለ። ከነሱ እኔ የገጠመኝና የማረሳውን የማካፍላችሁ ይሆናል። አብራችሁኝ ቆዩ።
እና እሺ ኪድዬ እስኪ መጀመሪያ የት ነበር የሄድሽው?
ቤሩት ነበር የሄድኩት።
ቤሩት የሁላ ግን ቤሩት ማለት ነው አስተማሪ ሀገር ናት።
አስተማሪ
ይኸው ማንም ሰው ቤሩት ሳይሄድ ሌላ ሀገር አይሄድም። እና ቤሩት ነበር ያጋጠመሽ እስኪ ገጠመኝ
ያ ብዙ ገጠመኞች አሉ። እኛ እንረሳዋለን እንጂ ከእነሱ እንደውም አንዷን እንደው አጠር አድርጌ የተወሰነ እንጂ የማካፍለው የምር
እስኪ አጠር አድርገሽ።
ብዙ ገጠመኝ ነው። ልክ እኔ ቤሩት ስሄድ የተቀበለችኝ ጓደኛዬ ነበረች። ጓደኛዬ ስታለች ቢያንስ አመት ምናምን እስከዛ ምንም አልመሰለኝም ነበረ። የሆነ በቃ ደስተኛ ነበርኩኝ ምናምን፣ ቋንቋም እያሳየችኝ አንዳንድ ነገሮችን እያሳየችኝም ነበረ። ከዛም በኋላ ልክ እሷ ስትሄድ ያ ያወራችኝ ቋንቋ ይሄ እንዲህ ነው እንዲህ ነው እንዲህ ነው ምናምን ያለችኝ ቋንቋ ሁሉ ያነሷ እያለች እያወራው ልክ እሷ ስትሄድ ይዛብኝ ሄደች ማለት ይቻላል።
ይዛብኝ ሄደች።
መዳሞች እንግዲህ ቤሩት ላይ ብዙ ቦታ ጠዋት ላይ አሁን ልጆች ምናምን ልጅ ያለበት ቤት ስትገቢ ጠዋት ላይ አንቺ ቀድመሽ ተነስተሽ 5 ሰዓት ተኩል እነሳለሁኝ። ቦርሳቸውን ምናምን ቆጣጥሬ ቦርሳቸውን አስተካክዬ ሁሉን ነገር ዩኒፎርማቸውን ተኩሼ አዘጋጅቼ ነው የምንቀሳቀሳቸው። ልክ 6 ሰዓት ሲሆን እንቀሳቀሳቸዋለሁ ማለት ነው። እና
መጀመሪያ ስራውን ጨርሰሽ ማለት ነው።
አዎ ቁርስ ምናምን ለልጆቹ የሚደረግላቸው ምናምን ጨራርሼ ከዛ እንዴት ነው የሚቀሰቀሳት ብዬ ጓደኛዬን ጠየቅኳት። እያለች መዳም መዳም ኦሜ ነው የምትያት አለችኝ። ያችን ይዤ መዳም መዳም ኦሜ ብዬ ጻፍኩኝ ማለት ነው። ከዛ
እሷ ስደት ለመጥራት ማለት ነው። እሷ ጓደኛ ስትሄድ አንቺ እንደዛ ብለሽ ለመቀስቀስ።
እሷ እያለች እሷ ነበር የሚቀሰቀሰው። ልክ እሷ ስትሄድ እንደዛ ነው የምትያት አለችኝ። ያንን እንደዚህ ያ ኦሜ እያልኩኝ እየጠራኋት ምናምን ከዛም በኋላ በር ላይ ደርሳ የሆነ ምሸየ፣ እንግዲህ አሁን ላይ ነው የኛ የሚቀለን፣ ግን ምሸየ ማለት እንግዲህ ምን ማለት እንደሆነ በጣም ይገርም ይከብድ ነበረ። ጂበ ምሸየ ስትለኝ ምንድን ነው አልኳት። ቁሜ ቀረው ማለት ነው። يلا حبيبتي روحي جيبي مشية አለችኝ ማለት ነው። ከዛ እንግዲህ አስባችሁታል የምንሄደው እንግዲህ ትምህርት ቤት ልጆቹ እንዲሸኝ ነው። ባስ እየጠበቀ ነው። እሷ ምሸየ ብላ ቆማ ስትለኝ እኔ ምን ባመጣ ጥሩ ነው? በባልዲ ውሃ ጥም አድርጌ
አስባችኋል? አንቺ ቤት ለማጽዳት
እየተቻኮለች ነው። ሲጀመር አርፍዶ ልጆቹ እንግዲህ ተነሱ።
አንቺ ባልዲው የትኛው ነው? ቤት የምታጸጂበት?
ቤት የምትጸዳበት ውሃ ጥም አድርጌ ይዤው መጣሁ ማለት ነው። حبيبتي روحي جيبي مشية مشية ብላ እግሯን ስታሳይ እንዲያተኝም እንደ ብዬ
የምር ከባድ ነው። አስበሻል? ለማውጣት አስባለች
ቦርሳ እኮ ተሸክማለች።
ግን እሷ ቆማ ጫማ እየጠበቀች ነው።
እንዴ ባልዲ ውሃ ምን አገናኘው?
በጣም ይራራቃል። የምር
ይገርማል። እና ይሄ ገጠመኝን መቼም አልረሳውም። ሁለተኛ ገጠመኝ ደግሞ የምር የማልረሳው የሆነ በቃ ሶስት ገጠመኝ ነው፣ ግን ብዙ አለ። አሁን ለምሳሌ ክዘነ ተብለን ፍሪጅ ምን ከፍታለን፣ ሱፐር ማርኬት ተብለን እንግዲህ ሱፐር ማርኬት እኔ ውጪ ነው የማውቀው። ቤት ውስጥ በር ከፍቼ ሁሉ ሄድ ነበር። ሱፐር ማርኬት ስትለኝ ቤት አልመሰለኝማ ከፍቼ እናቴ
ሌላ ቦታ ማለት ሜዳ ነው የሚጠብቂ፣ ሜዳ ላይ
አዎ የምር አሁን ሱፐር ማርኬት ስትለኝ አሁን ቤት ውስጥ ሱፐር ማርኬት ይላሉ። የሆነ የራሳቸውን እቃ ምናምን የሚያስቀምጡበት አንዳንድ ነገሮች የሚያስቀምጡበት አዎ store የሚባል ይላሉ።
store።
እኛ ቤት ሱፐር ማርኬት ነበር የሚባለው። ሌላ ገጠመኝ ደግሞ የማልረሳው كيس زبالة፣ ይሄ ያስቃል፣ የምር ነው ያሳፍራልም። كيس زبالة ስትለኝ ግጥም አድርጌ አገላብጬ ሳምኳት።
ጉንጯን ያው በጣም ነው የምታምረው። እግዚአብሔርን እንደው ታጓጓለች።
ሴትዮ ሰምቻት kiss ማለት እንግዲህ በእንግሊዘኛ ይጠራል።
አፍንጫዋ በእንግሊዝኛ ገጠምኩልሽ እና ግጥም አድርጌ ሳምኳት። ከዛ እንዲህ አየችኝ። ከዛን ስሚያት ቆምኩኝ። ከዛ حبيبتي حبيبتي አለችኝ። ስሚያት ደግሞ
ድጋሜ
ድጋሚ ፈለገች እንዴ እንደ ስትለኝ ብዬ ጸጥ አልኩኝ። ከዛ አሁንም እሷ የምትጠብቀው እንግዲህ እንትን ነው፣ ፌስታል ነው።
እሷም አለች ማለት ሄደሽ
ከዛ ሂጂ كيس زبالة ያለች ማለት ነው። ከዛ ምንድን ነው አልኳትኝ። መጨረሻ ትዕግስቴ አለቀ። እንዲያው እንፋጠጣለን፣ የምር በጣም ከባድ ነው። ከዛ كيس زبالة كيس زبالة እንደዚህ እንደዚህ አለችኝ። ከዛ አይ እኔ እንግዲህ አላውቅም ነይ በቃ አሳይኝ አልኳት። መጨረሻ ላይ እንግዲህ ሴትዮዋም ጥሩ ስለነበረች አሳየችኝ ማለት ነው።
አሳየች።
እና ማለት ቋንቋ ስትንለምድ በጣም ብዙ ፈተና አለ። እግዚአብሔርን እኔ እንደው አንዳንዴ ስታናደኝ እንደውም ጨርቄ በአማርኛ ባረጋትና ኡፍ ተመስገን
የሆነ እንደወጣልሽ ነገር ማለት እኮ አታውቅም።
ዘፈን ይሁን ለቅሶ ይታወቃለኝ።
እውነት ነው።
እሷም በአረብኛ ታወራለች፣ እኔ በአማርኛ። ጌታ
የምር ከባድ ነው። አዎ ስትናደጂ እኮ የሆነ ስታወሪ የሚለቅልሽ ይመስልሻል እና ታወራለሽ አታወሪም አይደለም።
አዎ በጣም ማርያምን እኔ እሷን ስታወራ ራሱ በአማርኛ ነው ማወራት። እሷ ደግሞ ትላለች።
ይከብዳታል። እንግዲህ እኛም አረብኛ እንደሚከብዳቸው እነሱም አማርኛ ይከብዳቸዋል።
አዎ በጣም ከባድ ነው።
እነሱ ሲጨርሱ እና
እና ሌላ ደግሞ እኛ በሀገራችን ላይ አንድ ሰው ፈስ ፈሳ ማለት በጣም ውርደት ነው።
አዎ ከባድ ነው።
ለእነሱ ደግሞ ቀላል ነው፣ የሆነ ተራ ነገር ነው።
ቀላል እነሱ እንትን ነው ስታገሺ ነው እንጂ እዚህ ሀገር ደግሞ ከባድ ስታገሺ
ፊትሽ ነው የሚያንዛርጡት። አዎ አዎ። ከዛ ሰውየው በሱ ቤት እንግዲህ ጀግናነቱን ሊያሳይ ቁጭ ብዬ ስራ እየሰራው ማለት ነው።
ተኮሰ መሰለኝ።
እግዚአብሔር መቶ ላይ ላይ ፈሱን ለቀቀብኝ። ከዛ እየሳቅኩኝ ቀወጥኩኝ። እግዚአብሔር እፍ እያልኩ ነው
ለዛው እያሸተች ነው።
እያልኩኝ እንደገና እየሳቅኩኝ ማለት ነው። ሰውዬው ያገላመጠኝ ግልምጫ እግዚአብሔርን
አንቺ እፍ እፍ ስትይ እኮ
አዎ በቃ ማለት ኡፍ ማለት በእነሱ በጣም መጥፎ እኮ ነው። ልክ እንደ ጠላሽ አይነት አይደለ?
አዎ የሚጠላ ነገር እንደዛ ነው።
አዎ። ከዛ አገላመጠኝ እንደዚህ ፈስቼ እንደዚህ ያደረገችኝ ብሎ ለሚስቱ፣ አዎ ለሚስቱ ለቤተሰቦቹ ልክ እንደ ትልቅ ነገር እና በጣም ያስቃል።
ደግሞ እናገራለን አታውቅም።
እግዚአብሔር እንግዲህ ፈሴን የሚያክል ነገር ላይ ላይ ፈሳብኝ።
አሁን ግን አዎ ማለት ያደርጋሉ እነሱ ምንም አይመስላቸውም። አሁን ግን አሪፍ ደስ ይላል።
እስቲ አንቺም ገጠመኝሽን እስኪ ንገረኝ። መቼም ገጠመኝ ይኖርሻል።
የኔ እንኳን እንደ አንቺ የበዛ አይደለም። የአንቺ ጭራሽ በዛ።
ረስተሽ ነው እንጂ ከዛም በላይ ነው። እኔ ይዤ ነው።
እኔ አላውቅም። እኔ ብዙ አልይዝም፣ ምክንያቱም የያዝኩት አንድ ናት። እሷም ከ plane ውስጥ ማለት ነው ከኢትዮጵያ ወደ መጀመሪያ ጊዜ ከሀገሬ ስወጣ hi ብዬ ከኢትዮጵያ plane ተሳፍሬ ወደ ቤይሩት ስሄድ የመጀመሪያ ስደቴ ላይ ነበረች እና እንደ 2009 ነው በኢትዮጵያ 2009 ነው ከሀገሬ ስደት የጀመርኩት። እንግዲህ አሁን 2007 ገብተናል። አስብ ስንት ዓመት እንደሆነ፣ ስንት ዓመት እንደሆነ አስብ።
17 ዛሬ ሳስብ። እሺ
እና ብዙ ነው እና 2009 መጀመሪያ ላይ ነው ዳር ላይ ነው እንደወጣው። እና ምን መሰለኝ በፊት ገጠር ሆነሽ ልጅ ገጠር ልጅ ሆነሽ ደግሞ ሲጀመር አውሮፕላን ከላይ እንደዛ ነበረ። ቀጥ ብለሽ እንዲህ እያየሽ ነው የምትወሪ እና ጭራሽ ዝቅ ያለ ሰው ሊወርድ ነው ብለሽ የምታስቢበት ጊዜ አለ።
እውነት ነው።
እና ለመሄድ ቢሮ ውስጥ ጀመርኩና አዲስ አበባ ላይ እንትን ውስጥ መኝታ እንዳለም ይነግሩናል። ግን እኔ መኝታ አላየሁትም።
አዎ
አውሮፕላን ውስጥ እንቅልፍ መተኛት እንደምችይ፣ ሽንት ቤት መግባት እንደምችይ፣ ሁሉም ነገር ምግብም እንዳለ ይነገራል።
ትክክል።
እና እኔ እሱ ነገር ጭንቅላት ውስጥ ይዣለሁ። ከዛ የምንሄድበት ሳምንታት ሲቀር ምናምን እሷ ጋር ነበር እና የሸኘችኝም እሷ ናት። አደራሽ አደራሽ ሽንት ቤት እንዳትገቢ ያለችኝ ማለት ነው። ለምን እላታለሁ። ሽንት ቤት አንቺ ከላይ ስትሸኒ መሬት ላይ ነው የምወድቀው ዝባል ነው እንግዲህ እዛ ውስጥ የሽንት ቤት ማስቀመጫ የለም። ይኸው አገር ቤት ታውቂያለሽ፣ ኢትዮጵያ ላይ የሆነ እንትን ነው ሽንት ቤት፣ ትልቅ ሽንት ቤት ነው የምትጠብቂ እንጂ እንደዚህ አውሮፕላን ውስጥ ያለው ቤት ውስጥ ያለው ነገር አትጠብቂም።
እውነት ነው።
እና እንደዛ ስለለምን አንቺ ከላይ ስትሸኒ የሰዎቹ ጭንቅላት ላይ ነው የሰዎች ላይ መሆን ቤት ላይ መሆን ይወድቃል እንጂ እዚህ ላይ አይቀመጥም ነው ይላሉ። እና ከዛን ኧረ አይደለም ምናምን እንላታለን። እንደዚህ ነው ተብለን በቃ ራሴን አሳምኛለሁ እንደዛ እንደሆነ። እሺ ብዬልሽ ሄድ ነው ደረስን።
ውስጥ ገባን፣ plane ውስጥ ገባን። በረራ ሰዓትና ሸኘችን። ሰው አውሮፕላኑ ጋር ሳንደርስ በፊት እሳቸው ለስትስተናገደው አደራሽ ቤት እንዳትገቢ እሺ፣ እዛ ውስጥ እንዳይዘጋብሽ አለች። ከዛ እሺ አልገባም ብያት ሄድኩ። ከዛ ሄድ ነው በረራው ተጀመረ። መጀመሪያ ጊዜ ቀበቷችሁን ሰሩና ምናምን ብሎ አወሩ። ቀበቷችን አሰር በስነ ስርዓት እንትን አሉ። በቃ አስተናጋጆቹ ማለት በጣም ነው የሚያንከባክቡ። በዚህ አጋጣሚ የኢትዮጵያ አየር መንገድ በጣም ለየት ያለ በጣም ይተባበሩሻል እና ቀበቶ ማሰር አልቻልንም።
የትም አይገኝም።
እንግዲህ ትንሾች ነበር፣ ከኔም ባሱ ትንሾች አሉ። ከዛ ቀበቶ መጥቶ እያሰሩ እንዴት በዚህ በኋላ የሚያስሩ ማለት ይሄን ብሎ ማለት ነው። ከዛ መቶ check እያደረጉ እያሰሩልን ምናምን። እንደገጠም ደግሞ አውሮፕላን በጣም ጽድት ያለች ነበረች። እንትን አለ ከፊት ኮምፒውተር ነገር አለ የሚከፈት፣ በዚህ ሲፈቀድ ትችላላችሁ ምናምን ብሎ አስፈቀዱ። እሺ ብለን ገባንልሽ። ከዛ በረራው ተነሳ። በቃ የተሳካ ሆኗል። አሁን መንቀሳቀስ ትችላላችሁ፣ ቀበቷችሁ ፈታችሁ ማለት ነው። ከዛ ቀበቷችን ፈታ። መፍታቱ ምንም አላስቸገረንም። ፈታን። ማሰሩ ነው ከባድ ነበረ እና ከዛ ፈታን። ልጆቹ መንቀሳቀስ ጀመሩ። ሌሎች ፎቶ ይነሳሉ። ስልክ ያላቸው ድጋሜ የሚሄዱ ምናምን አለ። እነሱ በጣም ነቃ ያላቸው እኛ ምንም አናውቅም እንጂ ቀሚሳችን ለብሰን እንጂ ብለናል። ሱሪ ራሱ ለብሻ አለች አይቻልም ተብዬ ማለት ነው።
በስመ አብ፣ እንደውም ሱሪ ነበር የሚያስፈልገው። በጣም
አይቻልም የተባለ በዛን ጊዜ እንግዲህ ኢትዮጵያ በጣም ውድ ነበረች። ሱሪ አይቻልም ተባል። የአንገት ብር ነበረ፣ ትልቅ የአንገት ብር ነበረ። አይቻልም ተባል። የሚለው ማለት ነው
ደላሎች።
የጣት ቀለበት በጣም የሚያምር ብር ነበረ። እሱንም አውጥቼ ስልኬንም ሰጥቼ ባዶ እጄ ትንሽ የሻንጣ ብቻ እንደዚህ አንግቼ ሄድኩ። ከዛ ሄድኩልሽ እንግዲህ በረራው ተጀመረ። እንትን ገባሁልሽ። ሽንት ቤት ሁሉም ይሄዳል እንዴ ምን ሆናለሁ ብዬ እኔ ሽንቴ ስለመጣ ልጅቷ ያለችን ነገር አልረሳሁትም፣ ግን ሽንቴ ስለመጣ ወይም ክፍት አድርጌ ወይም ደግሞ ሁለት ሆነን ነበር የሄድነው እና ወይም ትቆምልኛለች አልዘጋም ምናምን ነበር የሄድነው። ከዛ እዛ ስንደርስ ጓደኛዬ ከዳችኝ። ሳትዘጊ ኧረ ይሄ እንትን ነው ሰው ያየናል ምናምን።
የሆነ አንዳንድ መስታወቶች አሁን በየአረብ ቤትም አለ። ስትዘጊው ከውጭ የሆነ ዘግተሽ ከሆነ ከውስጥ የሚቆልፍ አለ።
ከዛ እንዴት እንደሚከፈት እንዲህ ነው ብላ እንትን አድርጋለች። እንደዚህ ያሳይተናለች። እንዲህ ነው የሚከፈተው፣ ዘግተን ከፍተናል፣ ውጭ ላይ ያለን። እሺ ብዬ እሷ ውጭ ላይ ቆማልኛለች፣ እንደዚህ በር ላይ እኔ ገብቼ ልጅ ታጸዳድቼ ለባብሼ ምናምን ስነሳ በየት በኩል ልክፈተው አልከፈትም አለኝ። አልከፈትም አለኝ እንትኑ ማለት ነው። እንደዚህ ያደርጋለሁ የሆነ እንደ touch ነገር ነው እንትኑ ማለት ነው። እንደ መስታወት ሆኖ የሆነ touch ነገር ነው። አዎ እንደ touch ነገር ነው። እንደዚህ ነገር ነው። System ነገር ናት እንጂ እንደ በር አይደለም። እንዲህ ብለህ ስስ ነገር ነው። ከዛ እንዲህ ባረገ እምቢ፣ እንዲህ ባረገ እምቢ፣ ከዛ እንዲህ እንዲህ ባረገው ማንም አይሰማኝም። ከዛ አስተናጋጇ መጣች። አስተናጋጇ መጣችና እኔ እየታገልኩ ነው እንግዲህ። ከዛ እሷ መጣ ክፍት ታደረገች። ከዛ wow
አንቺ ከፈት መስሎሽ?
እኔ ከፈት መስሎኝ ነው። ምክንያቱም እየታገልኩ ነበረ፣ እየታገልኩ ስለነበረ እኔ ከፈትኩ መስሎኛል።
Wow።
ከዛ እኔ wow ስለ እንዲገላመጠችኝ ምንድን ነው ይሄን እንኳን መክፈታችን አለ። እንግዲህ እኔ የከፈትኩ መስሎኝ ነው wow ያልኩት። እሷ ለካ እሷ ናት የከፈተችኝ። እሷ ለካ ተናዳለች ይመስለኛል። እና wow ማለት የከፈተችው እሷ wow ያልኩት እኔ።
ደስ የሚል።
እና ከዛ ከፈተችልኝ አመሰግናለሁ ብዬ ወጣ። ከዛ በኋላ ከዛ አልገባውም ማለት ነው። እና ይሄ ገጠመኝ በጣም አልረሳውም። ሌሎቹ ግን የሆነ የሚያስቁ ማለት ነው። ወይ ገጠመኝ ይሄ ነው።
ገጠመኞቻችን ይሄንን ይመስሉ ነበረ። በጣም የሚያስቁ የሚያዝናኑ ነበረ። በእውነት እናንተም ገጠመኞቻችሁን comment ላይ ጻፉ። ቤተሰብ ያልሆናችሁ ቤተሰብ ሁኑን። በቀጣይ ቪዲዮ ስንገናኝ ቻው።